ጠላታችን ዲያብሎስ ድል በተነሳበት፣ የኔና የእናንተ ሕይወት በተመሰረተበት፣ ዓለም በምላዋ በተባረከችበት፣ የዘላለም ሕይወታችንና መድኃኒታችን መጽናኛችንና መመኪያችን አለኝታችን በሆነው በክርስቶስ መስቀል ፊታችን እናማትብ። እጃችሁን አንሱ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ አምላካችን እግዚአብሔር የሰራዊት ጌታ የድንግል ማርያም ልጅ ሰማይን ያለ ባላ ያለ ሰረገላ ያለ ምሰሶ ያረጋ የዘረጋ የዓለማት ፈጣሪ የዓለማት መጋቢ መስተስሪ ኃጢአት እንደ በደላችን እንደ ኃጢአታችን እንደ ጥፋታችን ሳይቆጥር ሳይሰፍር በቅድስናው ቦታ ሊባርከንና ሊቀድሰን ሊያከብረን ከፍ ሊያደርገን የሰበሰበን አምላካችን እግዚአብሔር ስሙ ለዘላለም ጽንፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ የተመሰገነ ይሁን። ስሙን ጠርተን ስሟን ሳንጠራ፣ እሷን ጠርተን እሱንም ሳንጠራ፣ እሱንም ጠርተን እሷን ሳንጠራ አንቀርምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ እመ አምላክ ድንግል ማርያም እንባችን የምታብስልን ልዩ ስጦታችን የመንግሥተ ሰማያት በር መክፈቻችን መሰላላችን የእሳቱን ባህር የምንሻገርባት ሕይወታችን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት ሊቀ መላኩ ቅዱስ ሚካኤል እስከነ ሰራዊቶቹ፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደየክብራቸውና እንደየስጦታቸው እንደየማዕረጋቸው ስማቸው ከፍ ብሎ የተመሰገነ ይሁን። ለእናንተም እንደሚገባችሁ ክቡር አባታችን መላከ ፀሐይ ቀሲስ ዘመነ የፈለገ ግዮን ቅዱስ ገብርኤል ቤተ ክርስቲያን የታምረኛው መስቀል የወረደበት የታምረኛው ቤተ ክርስቲያን ዋና አስተዳዳሪ፣ እንዲሁም ክቡር አባታችን ሊቀ ልሳናት ቀሲስ መላኩ የምስራቀ ፀሐይ ቅዱስ ጊዮርጊስ ላፍቶ ቅዱስ ጊዮርጊስ ቤተ ክርስቲያን ዋና አስተዳዳሪ፣ ሊቀ ስዩማን መልማለ ወርቅ ጣሰው ገዳማችን ዋና ጸሐፊ፣ ርዕሰ ደብር ቀሲስ ገብረ ማርያም ገዳማችን ቁጥጥር፣ እንዲሁም መምህር በእውቀቱ ገዳማችን ስብከተ ወንጌል ክፍል፣ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ ላይካነ ምስጢር ወንድሞቼ ዲያቆናት፣ የፈለገ ቅዱሳን ማህበር አባላትና የሰንበት ትምህርት ቤት ወጣቶች፣ ሁላችሁም በክርስቶስ ስም ተጠርታችሁ የመጣችሁ የክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም ያስራት ልጆች፣ ምእመናንና ምእመናት፣ አይሩግና ሕፃናት እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ልጆቼ ሆይ እንኳን ደህና መጣችሁ ትላለች ቅድስት ቤተ ክርስቲያን። እንኳን ደህና መጣችሁ። አይበቃም፣ ምስጋናው ያንሳል። አሁንም ይደገም። በሥላሴ ስም ሶስት ይሙላ። እንኳን ለዚች ቅድስት ዕለት እናታችን ለቅድስት ክርስቶስ ሰምራ ለጻድቋ እናት ለአባታችን ለቅዱስ ሚካኤል፣ ለአባታችን ለተክለ ሃይማኖት፣ ለመልአኩ ለቅዱስ ሚካኤል እና ለሊቀ ጳጳሱ ለዮሐንስ አፈወርቅ ዓመታዊ በዓል በሰላም አደረሳችሁ አደረሰን።
ችለት ቅድስት ናት። ችለት ብሩክት ናት። ችለት ሕይወት ናት። ችለት መድኃኒት ናት። ችለት ታላቅ ናት። እነሆ እልፍ አእላፋት ነፍሳት ከሲኦል የዳኑባት በእናታችን በቅድስት ክርስቶስ ሰምራ ምክንያት ከሲኦል ሲኦል የተበረበረችበት ብቻዋንም የቀረችበት ቅዱስ ሚካኤል ታምሩን ያሳየበት ሽበ ክንፉ ሽባ ክናፉ የተባለው ስም የተሰየመበት ዕለት ናትና እንኳን በሰላም አደረሰን አደረሳችሁ። እናታችን ቅድስት ክርስቶስ ሰምራ ኖ የ12 ልጆች እናት ስትሆን በዓለም ተወስና ኖ በሰሜን ሸዋ ስትኖር እግዚአብሔር ለጽድቅ ጠርቷት፣ እግዚአብሔር ለቅድስና ጠርቷት፣ ለእኛ መመኪያ ትሆን ዘንድ ጠርቷት በዛሬው ዕለት እልፍ አእላፋት ነፍሳት በእሷ ምክንያት ከሲኦል ስለዳኑ ቅዱስ ሚካኤል ሽበ ክንፉ ሽባ ክናፉ ተብሎ ስም ስለተሰየመለትና ኖ የዘላለም መጠሪያ ስለሆነለት ጻድቁ አባታችን አቡነ ተክለ ሃይማኖትም እንዳጎትነታቸው እንዲሁ አብረው የከበሩበት ዕለት ስለሆነ እንዲሁም ታላቁ ጳጳስ አቡነ ዮሐንስ አፈወርቅ ታላላቆች አባቶች ሁሉ የከበሩበት ዕለት ስለሆነ ደስ ይበላችሁ፣ ደስ ይበለን። አንድ ዝማሬ እኔ ልዘምርና ይህን በማስመልከት መምህር ሊቀ ልሳናት ቀሲስ መላኩ የዕለቱን ትምህርት ስለሚያስተምሩን እሳቸው እስከሚዘጋጁ ከኔ ጋር እንዘምራለን። ሁላችሁም እጃችሁን ብድግ አድርጉ። ተወወ ምሕረት ተወወ ምሕረት ተወወ ምሕረት ተወወ ምሕረት ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት ተወወ ምሕረት ተወወ ምሕረት ተወወ ምሕረት ተወወ ምሕረት ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት የሙሴ ማዳይነ ትባላለህና የሙሴ መሪነ ትባላለህና የእስራኤል መሪነ ትባላለህና ባህረ ኤርትራን ከፍለኸዋልና ይገባሃል ውዳሴ ምስጋና ይገባሃል ውዳሴ ምስጋና ተወቦ ምሕረት ተወቦ ምሕረት ተወቦ ምሕረት ተወቦ ምሕረት ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት መናውን ከሰማይ አወርደሃልና አለት ላይም ውሃ አፈልቀሃልና ሕዝበ እስራኤልን መግበሃልና ይገባሃል ውዳሴ ምስጋና ይገባሃል ውዳሴ ምስጋና ይገባሃል ውዳሴ ምስጋና ይገባሃል ውዳሴ ምስጋና ተውቦ ምሕረት ተውቦ ምሕረት ተውቦ ምሕረት ተውቦ ምሕረት ተውቦ ምሕረት ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት አመስግኑ። ሚካኤል ሊቀ መላእክት ሚካኤል ሊቀ መላእክት የባህራን አዳኝ ትባላለህና የተላሱን አዳኝ ትባላለህና የሶስና ማዳኝ ትባላለህና ይገባሃል ውዳሴ ምስጋና፣ ይገባሃል ውዳሴ ምስጋና፣ ይገባሃል ውዳሴ ምስጋና፣ ይገባሃል ውዳሴ ምስጋና። ተውቦ ምሕረት ምሕረት ተውቦ ምሕረት ተውቦ ምሕረት ተውቦ ምሕረት ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት የክርስቶስ ሰምራ እረኛ ነህና፣ የተክለ ሃይማኖት እረኛ ነህና፣ የቅዱስ ጊዮርጊስ እረኛ ነህና፣ የሰማዕታት ሁሉ እረኛ ነህና ይገባሃል ውዳሴ ምስጋና፣ ይገባሃል ውዳሴ ምስጋና፣ ይገባሃል ውዳሴ ምስጋና፣ ይገባሃል ውዳሴ ምስጋና። የመጨረሻ ተወቦ ምሕረት ተወቦ ምሕረት ተወቦ ምሕረት ተወቦ ምሕረት ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት ተወቦ ምሕረት ተወቦ ምሕረት ተወቦ ምሕረት ተወቦ ምሕረት ሚካኤል ሊቀ መላእክት፣ እስቲ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት። የነቢያት እረኛ፣ የሰማዕታት፣ የጻድቃን፣ የሐዋርያት የሁሉም እረኛ የእኛም እረኛችን ሊቀ መላኩ ቅዱስ ሚካኤል ምሕረትን ከጽርሐ አርያም ከእግዚአብሔር ዘንድ እየለመነ ለእኛ ዝናበ ምሕረት ጠለ በረከት እንዲወርድልን፣ ሰላምና ፍቅር እንዲኖረን፣ በረከትና ረድኤት እንድናገኝ፣ በሰላምም እንድንኖር፣ ሾህም እንዳይወጋን እንቅፋትም እንዳይመታን እየጠበቀን የሚኖር መልአክ ቅዱስ ሚካኤል ምስጋና ይድረሰው። ታዲያ እንግዲህ የእግዚአብሔር ልጆች ይህን በማስመልከት መምህራችን ሊቀ ልሳናት መምህር መላኩ ትምህርት ይሰጡናል። እሳቸው ተናጋሪ አንደበት፣ እኔና ለእናንተ ሰሚ ጆሮ፣ ለሁላችን አስተዋይ ልቦና ያድለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክብር ለሚገባው ክብርን ስጥ። የተከበሩ ክቡር አባታችን መላከ ሰላም ባህታዊ ወልደ ኪዳን ማለደ የዚች ታላቅ ገዳም ዋና አስተዳዳሪ፣ የተከበሩ ክቡር መላከ ፀሐይ አባታችን ደጉ የፈለገ ግዮን አቃቂ ቃሊቲ ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ መምህር ሊቀ ስዩማን መምህር ሐመልማለ ወርቅ ጣሰው የዚች ታላቅ ገዳም ዋና ጸሐፊ፣ የተከበሩ ክቡር ርዕሰ ደብር መምህር ገብረ ማርያም የደብራችን ዋና ቁጥጥር፣ የተከበሩ ክቡር ወንድማችን የሐዲሳቱና የብሉያቱ 40 ዘመን 570 ጊዜ እግዚአብሔርን እንዲያነጋግር የባረከው፣ እንዲሁም 40 መዓልት ከኢያሱ ጋር በጾምና በጸሎት ያነጋገረውና የባረከው፣ ነቢዩ ዳዊትን በአውደ ወረና ከበግ እረኝነት ጠርቶ እስራኤልን 40 ዘመን እንዲመራቸው ያደረገ ያነገሰ፣ ነቢዩ ሰሎሞንን በገባኦን ተራራ አስነስቶ እንዲመራቸው የጠራ፣ ቅዱስ ጴጥሮስንና ቅዱስ ጳውሎስን ብርሃናተ ዓለምን በሮም አደባባይ እንዲሰውና አክሊልን እንዲቀዳጁ ያደረገ ገናናው አምላካችን ስሙ የተመሰገነ ይሁን። አመስግኑት። ልጅ ተመስግኖ እናት አትቀርምና እናታችን እመቤታችን ወላዲተ አምላክ ጥንተ አብሷችንን ሁሉ ያጠፋች ምራገ ጸሎታችን ሁሉ የምታሳርግልን አማላጃችን አመስግኗትኝ። ክብር ምስጋና ይድረሳት። እንግዲህ መምህራችን አበባው ማለደ መላከ ሰላም የዚች ቤተ ክርስቲያን መስራችና ይችን ቤተ ክርስቲያንን ሁሉ መንጋ እንዲሰበስብ የተጠራ አባታችን ወንድማችን ለእኛ አባታችን ልዩ ምንወዳቸው አባታችንን አመስግኑልኝ እስኪ አንዴ። እንግዲህ ትምህርቴን አላስረዝምም፣ ጥር አድርጌ ነው። አባቶቻችንም ሁለተኛ ቀናቸው ነው፣ ይገርማቸዋል። ትናንት ታላቁ የኢትዮጵያው ብርቅዬ ልጅ የቤተ ክርስቲያን አንደበት የቤተ ክርስቲያን ባህታዊው አባታችን ቅዱስ ያሬድ ቃል ኪዳን የተቀበለበትና የተሰወረበት ዕለት አክብረናል። ከዚህ ቦታ እኛ ግን አልመጣንም፣ በሐሳባችን አክብረናል። አባቶቻችን አሁንም ደግሞ መልአኩ ቅዱስ ሚካኤልንና አቡነ ተክለ ሃይማኖትን ቅድስት ክርስቶስ ሰምራን ሊቁ በውጭ ሀገር የታወቀው በዓለ ዕረፍቱ ዮሐንስ አፈወርቅ ልሳነ ወርቅ የተባለውን ዛሬ እያከበርን ነውና እነዚህንም አመስግኗቸው፣ እግዚአብሔርን አመስግኑላቸው። እንግዲህ ባጭሩ ከነቢዩ ዳዊት ካነሳው ቃል አንስተን ትንሽ አባታችን ሁሉንም ነግረውናል፣ አስተምረውናል። ከኔ ጋር ይችን ቃል እንልና ትንሽ ስለ ሶስቱም ነገር ብለን ወደ አባታችን እንመልሳቸዋለን። ለስሂት መኑ ይሌብዋ፣ ለስሂት መኑ ይሌብዋ፣ ስተትን በሉ የሚያስበው የሚያስባት ማን ነው? ስተትን የሚያስብ እርሱ የተባረከ ነው። ስተትን የማያስብ ግን እንደ ዳቢሎስ የተረገመ ነው ይላል ዳዊት በአንድምታው ነው ያስቀመጠው። እንግዲህ በዚህ ቃል ትንሽዬ የተወሰነች አንድ 10 ደቂቃ ነው፣ አላስረዝምም። ዛሬ ዮሐንስ አፈወርቅ ስሙ የመጀመሪያው ሰባኪ ወንጌል እንደነ መምህር በእውቀቱ የነበረው፣ ከዚያም በኋላ ግን እመቤታችን እናታችን ዮሐንስ አፈወርቅ ያለችው፣ ልሳነ ወርቅ ያለችው፣ አፈ ሾተል ያለችው፣ አፈ መምህር ያለችው ዮሐንስ አፈወርቅ ዛሬ ባጭሩ እረፍቱ ነው። ውጩን ዓለም በደንብ ሲያስተምር የነበረው የቆስጠንጥንያው ሊቀ ጳጳስ ዓለምን ዙሮ ያስተማረው ያችን ልቧ የደነደነው እንደ ፈርዖን ያቺ ጨካኝ የሆነችውን ንግሥት የገሰጸ ታላቁ ዮሐንስ አፈወርቅ በዛሬው ዕለት ዕረፍቱ ነው። የእግዚአብሔር ልጆች ዮሐንስ አፈወርቅ በጣም ደስ የሚል ስሙን እመቤታችን ያወጣችለት። ይቺ እሴት የድሃይቱን ወይም ደግሞ የዛችን ተራ ሴት ገንዘብ መሬት ስለወሰደችባት ዮሐንስ አፈወርቅ ግን ምን አለ? አይገባሽም፣ አንቺ ንግሥት ነሽ፣ አንቺ ተቀነዩ ለመኳንንቲክሙ። ቅዱስ ጳውሎስ ነው እንዲህ አለ፣ ለገዦቻችሁ ተገዙ፣ ስልጣን ከእግዚአብሔር ነውና ይላል። እኛ ግን አለቃችን አናከብርም፣ የበላዮቻችን አናከብርም። ቅዱስ ጳውሎስ ተቀነዩ ለመኳንንቲክሙ፣ ለተሾሙት ሰዎች ተገዙ ብሏል ቅዱስ ጳውሎስ። ይቺ ሴት ግን ዮሐንስ አፈወርቅ በመንበረ ጵጵስናው ተቀምጦ ላንቺ አይገባሽም ሲላት ከሀገር ወደ ሀገር እንዲሰደድ አሳደደችው ይላል የእግዚአብሔር ልጆች። እና ለሃይማኖቱ፣ ለሀገሩ፣ ለወገኑ ብሎ ሲሳደድ ከሀገር ወደ ሀገር ሲሳደድ የኖረ ቅዱስ ዮሐንስ አፈወርቅ ነው። እንደ ባህታዊ አበባው ማለደ። ባህታዊ አበባው ማለደ። ይቺ 40ኛ ቤተ ክርስቲያን ናቸው። 39 ወይም 40።
ከዚህ ሁናውም በናዝሬት አንድ ያሰራሉ፣ በጎንደር፣ በወሎ፣ በጎጃም፣ በኦሮሚያ ክልል እያሰሩ ነው ቤተ ክርስቲያን። ይገርማቸዋል። ዮሐንስ አፈወርቅ እንዲህ ብሎ ሲያስተምር የኖረው ታላቁ ዮሐንስ አፈወርቅ እናታችን እመቤታችን ዮሐንስ ምን አለችው? አፈወርቅ፣ ልሳነ ወርቅ፣ አፈ ሾተል፣ አፈ መምህር ብላ የሰየመችው ያወጣችለት እናታችን ናት። እናታችን አመስግኗት። ዮሐንስ አፈወርቅንም አመስግኑት። የዮሐንስ አፈወርቅ እዚህ ላይ ይቋጫል። ታሪኩ ብዙ ነው። እረፍቱ ዛሬ ነው። የኢየሱስ ክርስቶስ ወዳጅ፣ የኢየሱስ ክርስቶስን ገናናነት ሲናገር የኖረ እናታችን ቅድስት ክርስቶስ ሰምራ ደግሞ አባቷ ደረሳኒ እናቷ እሌኒ የሚባሉ በዚያው በሀገራችን በተጉለት በሀገራችን በምንጃር ሀገራችን ከዚህ ትንሽ የምዕራፍ ሂደን የምናገኘው ሀገር እናታችን ቅድስት ክርስቶስ ሰምራ ከነዚህ ከታላላቅ ሰዎች ከደራሳኒና ከእሌኒ ተወለደች። ከተወለደች በኋላ ትዳር ይዛ በትዳር ስትኖር ለውሾቿ፣ ለዶሮዎቿ፣ ለድመቶቿ፣ ለከብቶቿ እንዳይራቡባት በጣም እጅግ ጥንቃቄ ታደርግ ነበረ። ዛሬ ውሻን የሚያስርብ፣ ሰራተኛን የሚያስርብ፣ ድመትን የሚያስርብ፣ ድመት የእግዚአብሔር ፍጡር ናት፣ የኛ አገልጋይ ናት። እሷ ግን በጣም ተጠንቅቃ ለዶሮዎቿ በሰዓቱ የምትሰጥ፣ ገድሉን አንብቡት። 12 ልጅ ከወለደች በኋላ 12ኛውን ይዛ ተሰደደች። እግዚአብሔር ይሻለኛል ብላ ወደ እግዚአብሔር እየሰገደች እየጸለየች ወደ እግዚአብሔር ተሰደደች፣ ወደ ደብረ ሊባኖስ። ከደብረ ሊባኖስ ደግሞ ባጭሩ ወደ ሰሜኑ ክፍል ወደ ግዮን ወደ ተባለው ወተት ተብሎ ወደ ተሰየመው ባህር ወደ ጣና ባህር አቀናች። በጣና ባህር ብዙ ዘመን አሳ እየተመላለሰባት በረሃብና በጽም በችግር ስጋ ምን ያደርግልኛል፣ ይሄ የሚርመሰመሰው ዓለም አይቼዋለሁ፣ የሚጠቅመው ነገር የለም ብላ አሳ እየተመላለሰባት ኖረች። ከዚያም በኋላ ባጭሩ እግዚአብሔር ከሰማየ ሰማያት ጻድቃንን፣ ነቢያትን፣ ነቢዩ ዳዊትን፣ ዝነኛ የሆኑትን በመንግስተ በገነት ያሉትን ይዞ ወደ ክርስቶስ ሰምራ ወደ ጣና ባህር መጣ። እንግዲህ የትምህርታችን ርዕስ ለስሕት መኑ ይሌብዋ ነው። ስህተትን የሚያስባት ማን ነው? ወይም የሚያስባት ደግሞ ብፁዕ ነው፣ የተባረከ ነው አለ ዳዊት። አሁንም ንስሐ እንግባ። ወደ ጸበሉ ዝም ብለን መጥተን አንጠመቅ። ከነፍስ አባቶቻችን በአበ ነፍሶቻችን ንስሐ ገብተን እንምጣ። ስጋውንና ደሙን እንቀበል። ስህተት እኛ ኃጢአተኞች ነን እንበል። በሐልዮ በነቢብ በገቢር እንሰራለንና ኃጢአት። ከዚያም በኋላ ቅድስት ክርስቶስ ሰምራን ነይ ወደማያልፈው ዓለም ይሄን የተርመሰመሰውን ዓለም ንቀሻልና ሰምራ ክርስቶስ ሰምራ ወይም ሰምራ ክርስቶስ፣ ክርስቶስ የወደዳት ሴት ማለት ነው ትርጉሙ። ከዚያም በኋላ ክርስቶስ ሰምራ ልመና ቀረበች። ታሪኩ እኮ አያልቅም። ታሪኩ ተነግሮ ተነግሮ አያልቅም። የሰምራና የኢየሱስ ክርስቶስ ንግግር። ነይ እንሂድ፣ ምን ላድርግልሽ ወዳጄ፣ ዓለምን ንቀሽ ቤትሽን፣ ንብረትሽን፣ ልጆችሽን፣ ባለቤትሽን፣ ትዳርሽን ሁሉ ንቀሽ የመጣሽ ወዳጄ ሰምራ፣ ወዳጄ ሰምራ ክርስቶስ፣ ኢየሱስ ክርስቶስ የወደዳት ሴት ማለት ነው ትርጉሙ። ሰምራዬ ምን ላርግልሽ አላት። እንዴ ወዳጄ እግዚአብሔር ሆይ እኔ ስለ ዓለምን ሁሉ ማርልኝ፣ ምሬልሻለሁ። ዓለምን ሁሉ ማርልኝ፣ በጣዖት የሚያመልኩትን ሁሉ ማርልኝ አለችው። እሺ እምርልሻለሁ። አንቺ እኮ ዓሣ እየተመላለሰብሽ በባህር ነው ያለሽ፣ ለምን አልምርልሽም? እንዳንቺ ያለ ሰው የት ይገኛል? እንግዲህ ትምህርታችን ለስሕት መኑ ይሌብዋ ነው። ስህተትን የሚያስብ ማን ነው? ስህተትን የሚያስብ ብፁዕ ነው ነው። እምርልሻለሁ። በል እንግዲያማ ዳቢሎስን ማርልኝ። ጠላቱ እሱ ነው። እሱ ታርቆ ከተመለሰ ወገኖቼ ዘመዶቼ የአዳም ልጅ በሙሉ ኃጢአት አይሰራም፣ ወደ መንግሥተ ሰማያት ወደ ገነት እንገባለን። ባክህ ማርልኝ፣ እሱን ባክህ እንዲያው ይቅር በልልኝ ብላ ልመና ቀረበች። ኢየሱስ ክርስቶስም ክብር ይግባውና ፈገግ አለና እንደው አቡነ ገብረ መንፈስ ቅዱስ ወዳጄ፣ ጀግና አርበኛ ገብረ መንፈስ ቅዱስ እንኳን ይህን ቃል አልለመነኝም። ሰማዕቱ ቅዱስ ጊዮርጊስ በመንኮራኩር የተፈጨው ሰማዕት ተጋዳዩ እንኳን እንዲህ ያለ ልመና አልለመነኝም። መላእክትም እንዲህ ያለ ነገር አልለመኑኝም። እንዴት ያለ ልመና ለመንሽኝ ወዳጄ ሰምራ አላት። በቃ ማርልኝ፣ ግድ የለህም አንተ ቸር ጌታ ነህ፣ ቸርነትህ የማያልቅ ነው። ዳዊት ይህን ተናገረ። እስመ ለመላእክቲሁ በእንቲአከ፣ መላእክትን ስላንተ ስለ አዳም መላእክትን ይልካቸዋል። ከጻድቃን ከሰማዕታት ጋር ከኔ ጋር መጣህ። አሁን የግዳ ዲያብሎስን ማርልኝ፣ የኃጢአትን ስር ቆራርጠን እንጣለው አለችው። ሰምራ ሴት ናት እኮ በዓለም የነበረች ምስኪን ሴት። ኢየሱስ ክርስቶስ ሰማይና ዘረበቦ ለሰማይ፣ ይሄን ሰማይ እንደ ድንኳን የዘረጋ ዘርግቶት የሚኖር ሩቅ ይሁን ቀርቢውን ዝም ብለን ዘላለም አይተን የምናመሰግነው ወአጽንዐ ለምድር ዲበ ማይ፣ ይሄን መሬት በውሃ ላይ ያጸና ውሃውን ደግሞ በበርባሮስ ጨለማ ላይ ያጸና ጌታ ዓለምን በቃሉ የፈጠረ የአዳም ወዳጅ መጥቶ ይሄን ተነጋገራት። እሺ በይ በእጅ አይልሽም እንጂ አምጪው አላት። እዚያ በኋላ የዲያብሎስን ተንኮል ታውቁታላችሁ እናንተም እኔና እናንተንም ምን እንደሚያሰራን። በይ ቅዱስ ሚካኤል ውሰዳትና ይዛችሁት ኑ በእጅህ አላችሁ። አሁን እኮ አንዳንድ ክፉ ሰው ሲመክሩት አይሰማም። ከጥፋትህም ተመለስና ና ሲሉትም አይሰማም። በእጅ አይልም። በእጅ አይልሽም እንጂ ይዘሽው ነይ። ከመጣልሽማ ጥሩ ነዋ። እሷ እኮ የኃጢአትን ስር ነቃቅላ ለመጣል ለማድረቅ ነበረ። አመስግኗት እስኪ ሰምራየን አማላጃችን እናታችን ኢትዮጵያዊት ምርጥ የኢትዮጵያ ብርቅዬ ልጅ። ከዚያም በኋላ ቅዱስ ሚካኤልም ትጥቁን በግርማ ሁኖ እግዚአብሔር በሰጣቸው ግርማ ሁኖ መልአኩ ገናናው መልአክ ርኅሩሁ መልአክ ተከተላትና ባሕረ እሳት አፋፍ ላይ ሲደርሱ መጣራት ጀመረች። ሳጥናኤል ብላ በሴት አሁን ዛሬ ግን ቋንቋችን ተቀይሯል። የሴት ድምፅ የተለየ ነው፣ የወንድ ድምፅም ደግሞ የተለየ ነው። ሳጥናኤል ብላ ጠራችው። ባሕረ እሳቱን እኮ ነው እንግዲህ ታሪኩ። ወይ አላት ነው የሚል፣ አቤት ነው አይደል የሚባለው? ማን ነው? ዲያብሎስ ሰይጣን ተብዬ በነገስኩበት ቦታ የቀድሞ ስሜን የሚጠራኝ ማን ነው? እኔ ሰምራ ነኝ። እሷ ደግሞ ሰምራ ነኝ። ወዳጄ ኢየሱስ ክርስቶስ ሰማይንና ምድርን የፈጠረ እኔ እናንተንም የፈጠረ ይቅር ብሎሃልና እያለህ ነው ጌታዬ ብላ እዛ አፋፉ ላይ ሁና። እዛ በኋላ ይውላችሁ አፈፍ አለና በቀኝ እጁ ግራ እጇን ያዝ አደረገና ወደ ባሕረ እሳት ወደ ጥልቁ። እሱ እኮ እንደ ኃጢአተኞች ሰው፣ እንደ ቋንጃ ቆራጮች፣ እንደ አመንዝራዎች፣ እንደ ክፉ ሰዎች፣ እንደ ሐሰት መስካሪ፣ እንደ ከዳተኞች ሰዎች አይቷት ነው። እሷ ደግሞ የሚመካ በእግዚአብሔር ይመካ እያለ ቅዱስ ጳውሎስ የሚመካ በእግዚአብሔር የሚመካ ሰው ኃይሉ ብርቱ ነውና። ከዚያም በኋላ ባሕረ እሳት ያ ውቅያኖሱ የማያልቀው ጥልቁ የሚያስፈራው እባቡ፣ ጊንጡ፣ መጥፎ ነገር ያ የሚያስፈራው ክርፋታም የሆነው ቦታ ብርሃን ተጎናጸፈ። ሰምራ እየሄዳ ስትገባ ሲኦል በብርሃን ተመላች ይላል የእግዚአብሔር ልጆች። ስህተቱን አላመነ። አጥፍተሃልና ና ክርስቶስ ይቅር ብያለሁና ስትለው እንደ መምጣት ይሄንም አልተመለሰም። ስህተቱን አላመነም። ከዚያም በኋላ ቅዱስ ሚካኤልም የእሳት ሰይፍ ይዞ አባታችን ሺ በክንፉ ሺ በአክናፉ፣ ሺ በክንፉ እኮ ነው።
ሺህ በክንፉ በዛ አክናፍ ተባለለት። ክንፎቹ ብዙ ተባሉለትና በክንፎቹ ሰምራንም እንደ ንብ ወረዋት። ሽባ ክናፎ ሺ በክንፉ በቅዱስ ሚካኤልም በክንፉ በሙሉ ወራው እንደ ንብ። ሲኦል እርቃኗን ቀረች። ደስ ይበላችሁ እግዚአብሔር ልጆች። ከዚያም በኋላ በየቀኑ እልፍ አእላፋት እንዲያወጣላት በዛሬው ዕለት ቃል ኪዳን ተሰጣት። ደስ ይበላችሁ እግዚአብሔር ልጆች። ምርኮ አገኘሽ አላት። ወደ ኢየሱስ ክርስቶስ ሄዱ። ምርኮ አገኘሽ ሲላት በአንተ ቸርነት በይ ካሁን በኋላ ሲኦልን ያንቺ የሲኦል ጠላት አንቺ ነሽ፣ እርቃኗን ነው የምታስቀር። ዲያብሎስ ግን አልሸመገልም ብሎ ኃጢአቱን አልማርም ብሎ በዛው ቀረ። እኛም አሁን በዛው እንዳንቀር ንስሐ እንግባ። መቼም ኃጢአት ያልሰራ የለም። ለሲት መኑ ይሌብዋ ነው። ስህተትን የሚያስባት ማን ነው? ስህተትን የሚያስባት ብፁዕ ነው ነው። ስለነበረን ጊዜ ስሙ የተመሰገነ ይሁን። አመሰግናለሁ። ይቅርታ ጋር ደህና ዋሉ።